ሰላም ጤና ስጥልኝ ውድ የዓለም ቲክቶክ followers ኦቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዘመዶቼ፣ ቤተሰቦቼ የወላችሁ ዛሬ በሸገር ኢንፎ ላይ ሀብታሙ የሚባል ባለቤቱ dialysis እንድታደርግ የተባበራት ሰው ምላሽ ሰጥቷል። ይሄው ምንድነው፣ እሷ ሰይፉ በኢቢኤስ ላይ interview ተደርጋ ትልቅ ታሪክ ባሏ ኩላሊቱን donate እንደሚያደርጋት፣ ሾፌር ሆኖ ሲያገለግላት እንደነበረ ተናግራ ነበረ። እና ህንድ ሀገር ወስዶ ገንዘብ ተሰብስቦ ህንድ ሀገር ሄዳ ለ2 ወር አብሯት ኖሮ ኩላሊቱን ሰጥቷት መጥቷል። ለምን? እሱ O positive ስለሆነ donate ማድረግ ይችላል የሱን ኦርጋን። አሁን ምንድነው የተፈጠረው? ከዳነች በኋላ ጥላው ሄደች። እሷ ግን እዛ ጋር የእሱ አይነት ባል የለም፣ በምን እንደምከፍለው፣ ባሌ እኔ መውለድ አልችልም፣ እኔ አልሆንህም እያልኩት ነው ወስኖ ያገባኝ እያለች ነው። That much imagine sacrifice አድርጎላታል። Okay፣ 4 ዓመት ስትሰቃይ የነበረውን ህመም እንድትድን አድርጓታል። ሩሃማ፣ ጥያቄ አለ ላንቺ። ገንዘብ ነው የሚበልጠው ወይንስ ስብዕና፣ ንጽህና፣ እውነተኛነት ነው የሚበልጠው? ይሄ ያገኘሽው ኩላሊት እኮ በንጹህ ስለሆነ የሰጠሽ፣ ለአንቺ ደግሞ በክፉ ስለሆነ እግዚአብሔር እመኚ enjoy አታደርግም። ይሄንን ጤና ዋጋ ትከፊበታለሽ እያልኩሽ ነው። አዎ፣ ሀብታሙ እየተናገረ ነው። ድጋሚ ገንዘብ ካልሰበሰብኩ ብላ በማለቷ በዛ ምክንያት አልተግባባንም፣ እኔ መለመን አልፈልግም ብሎ አለ። አዎ፣ መለመን እኮ ስራ አይደለም። ሰርተሽ ነው መቀየር ያለብሽ። እግዚአብሔር ምክንያት ሰጥቶሽ ይሄንን ልጅ እንድትድኝ ኩላሊቱን ያህል ነገር አውጥቶ ሰጥቶሽ ዛሬ ደግሞ አይ no ልመና ነው የምፈልገው። ምን አይነት ሰው ነሽ? በእናትሽ እንዴት አይነት ብልግና ነው የምታደርጊያለሽ? አያሳፍርም? ወገኖቼ እስቲ እውነት ውሸት ከሆነ ይሄ ለሚሰማ ሰው ምን ትላላችሁ እናንተ? ምን አይነት አስተያየት ትሰጣታላችሁ? ለየትኛው ሰው ስሽ ይረዳ? ሚዲያ ላይ ወጥቶ ለመነ እንዳይረዳ አድርጉ። Okay፣ ለምንድን ነው ደግሞ ሲረዳ ደግሞ ተረዳ ብላችሁ ምቀኞች እያልን ስንሳደብ ደግሞ በስነ ስርዓት ደግሞ በአካል ደግሞ ይሄን ያህል ታዩ ብር አይደለም አካሉን ያህል ነገር የሰጠሽን ሰው የካድሽ፣ ለልመና ብለሽ የካድሽ ምን ትያለሽ? ማነሽ አንቺ? ምንድን ነሽ? ከየት በኩል እንመድብሽ? ባክሽ ነውር የለም ብልግና የለም። በቃ በአንቺ ምክንያት ሌሎች ሴቶች እንደዚሁ ይታዩ። እግዚአብሔር ይስጠው። በማርዳቴ ምንም ቅር አላለኝም አለ። አዎ፣ ንጹህ ሰው ነዋ፣ ክርስቲያን ነዋ። አድኖሽ መውለድ እንደማትችይ ያውቆ እግዚአብሔር ታምር ይቀይራል፣ አግብቼሽ እኖራለሁ፣ የኔ ትሆኛለሽ ብሎ በቃ በሱ ቤት መልካም ሴት አግኝቷል። አንቺ ምን አይነት የተረገምሽ ነሽ? ሁሉንም ሴት በአንቺ አይን እንዲታይ የምታደርግ። ስሚ ሩሃማ፣ የኢትዮጵያን ሕዝብ ገንዘብ ሰብስቦ ያሳከመሽን ይሄንን የዋህ ሞኝ ሕዝብ ይቅርታ ልጠይቅ ይገባሻል። በአስቸኳይ ይቅርታ ጠይቂ። ሰይፉም ይሄንን ባለቤቷን interview ብታደርግና ከሱ ብትሰማ፣ አየህ፣ መሲም እሷን ደግሞ አምጥተሽ ብትጠይቂያት የእውነት ጸያፍ ነገር ነው፣ ብልክና ነው። ከዚህ በላይ ምን ይድረስበት? ይሄ ልጅ ገንዘቡን አጥቶ አካሉን አጥቶ ተክዶ እግዚአብሔር ያሳያችሁ። እኔ የእውነት ያስደነግጣል። ኧረ ልክ ይኑረው፣ የገንዘብ ፍቅራችንም ልክ ይኑረው። ዋጋ ትከፍያለሽ፣ እመኚኝ፣ ዋጋ ትከፍያለሽ። መልካም ቤተሰቦች አሉት። የምትወዳት የምታፈቅራት ከሆነ why not go ahead ብለው ነው ያደረጉት። That much እኮ አምነውሽ ነው እኮ ለልጃችን ሚስት ትሆኛለሽ ብለው ነው። አትወልድምና አይሆንም አላሉትም። ነገ እግዚአብሔር ታሪክ መቀየር ስለሚችል ታሪኩ ይቀየራል ብለው ስለጠበቁ ነው እኮ ይህንን እንድታደርጊ ያደረጉለት እነሱ እንዲያደርግልሽ ያደረጉት። ዛሬ አንቺ ልመና ካልለመንኩብህ ብለሽ እቃሽን ጠቅለሽ ወጣሽ ማለት ነው። ምን አይነት ማፈሪያ ነሽ? ምን አይነት ሰው ነሽ? That's why አየሽ፣ እንደሱ አይነት ደግሞ የዋህ ሰው አይገኝም። አንድ ቀን ዋጋ የሚያስከፍል ደግሞ ይገጥምሻል። እመኚኝ ሩሃማ፣ እመኚኝ። ይቅርታ በይው፣ ይቅርታ አድርግልኝ በይ። ሚዲያ ላይ መጥተሽ ይቅርታ መጠየቅ አለብሽ። ተመለሽ። Wow፣ ገደል ነው የከተሽው ውለታውን እኮ። ባካችሁ እኔ ኧረ እንተዛዘን። ኧረ ለሰዎች እንዳይደረስ ሊኮን ነው። እኔማ ምን ቀን ነው ሚዲያ ላይ ቀረብኩት ብያለሁኝ ራሴ። እውነት ለካ እንደዚህ ጆሮአችን መልካም እንዳይሰማ ተብሏል። የሚሰማው ሁሉም የዘገንን የሚዘገንን ነው። እውነታውን ያውጣልህ የኔ ጌታ ወንድሜ፣ እውነታውን ያውጣልህ። በቀል ላይ እንዳትገባ፣ ይቅር የሚል ልብ ይኑርህ። አይዞህ፣ ያንተ ጤና እርግጠኛ ነኝ እግዚአብሔር በመልካም ስላደርግላት በቅንነት ስላረክላት ጤና ይመለሳል ብዬ እገምታለሁኝ። ደግሞም ነውም እንጂ ይመለሳል። አይዞህ ሀብታሙ፣ በፍጹም ለበቀል እንዳትነሳ። በቃ ይቅር በላት፣ ይቅር በላት። ይቅር ስትሉ ነው እግዚአብሔር ይቅር የሚላችሁ ይባላል። ለሁላችንም የይቅርታ ልብ ያድለን፣ ልቦና ይስጠን። ሀብታሙ መልካም እመኝልሃለሁ፣ ጤናን እመኝልሃለሁ። የኢትዮጵያ ሕዝብ ደግ ናችሁ። በጣም ነው የምናመሰግነው። በእውነት እኔ በኩሌ በጣም ነው የማመሰግነው። ደግነታችሁ ወደር የለውም። በቃ ለተቸገረ ደራሽነታችን ወደር የለውም። እንደዚች አይነት ደግሞ ባለጌ ሰው ደግሞ ሲመጣ መማሪያ ሆና ማለፍ አለባት። ማስተማር አለብን። ይቅርታ መጠየቅን መልመድ አለባት። በእውነት ይቅርታ መጠየቅ አለባት። አዎ በጣም ያማል፣ ሕሊና ይከብዳል፣ ይጎዳል፣ ይጎዳል በጣም። ወንድሜ ተጎድቷል። ከእንደዚህ አይነት ከሃዲዎች እግዚአብሔር አምላክ ይሰውረን። በገንዘብ ብሎ ሰው ከሚክድ ሰው እግዚአብሔር ይሰውረን። እና ተመልካቾቼ ዛሬ ይሄን ስለሰማው ለእናንተ share ላርጋችሁ ብዬ ነው። ወንድሞቼ በሴት ላይ አትጨክኑ። ሴቶችዬ ባካችሁ፣ እህቶቼ ተመለሱ። ዛሬ እንደዚህ አይነት ሰው አይገኝም። የኔ እናት የእውነት አይገኝም። መልካም ልጅ ነው እና እግዚአብሔር አምላክ እሱንም ጤናውን ይስጠው። ጸልዩለት፣ ሁላችንም እንጸልይለት። ለእሷም ልቦና ይስጣትና ይቅርታ የምትልበት መንገድ ያድርግ። በጣም ያሳፍራል። የእውነት በጣም አፍሬያለሁኝ እና አዝኛለሁኝ። ሩሃማ ይቅርታ እንደምጠይቅ ተስፋ አደርጋለሁ። መሲም ሰይፉን በኢቢኤስ እባካችሁ አንተም እሱን ጠይቀው፣ መሲም እሷን አቅርበሽ ብትጠይቅልንና ብንሰማ። አዎ ሰው እንዳይተዛዘን እየተደረገ ነው። እግዚአብሔር አምላክ ይቅር የሚለውን ልብ ይስጠን፣ መተዛዘንን ይስጠን፣ እንዳንጨካከን አንዳችን ለአንዳችን የምንረዳዳበትን መንፈስ ያድለን ብዬ እላለሁኝ ዘመዶቼ። በእውነት ልቤ ስብር አለ ልጁ፣ ስለ ልጁ አዘንኩለት እና እግዚአብሔር ይማረው። እናንተንም ሰላም ጤናችሁን ስጠት ያርግልን፣ ያወጣችሁት ሁሉ ይተካላችሁ። እግዚአብሔር አምላክ አገራችንን ሰላም ያርግልን፣ አይለየን። አይዞሽ በርቺ ከጎንሽ ነን ብላችሁ ደግሞ ለምታዩ ለምትከታተሉኝ ውዶቼ ቤተሰቦቼ በእውነት add ስላረጋችሁኝና ስለምትከታተሉኝ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። ያሰባችሁት ሁሉ ይሳካ። ነገ ደግሞ የተሻለ ነገር እየሰራን እንማማራለን ብዬ እላለሁኝና በዚሁ አበቃሁኝ። እችን የሰማኋትን share ላርጋችሁ ብዬ ነው። መልካም ሴቶች፣ መልካም ወንዶች አላችሁ። እግዚአብሔር አብዝቶ ጤናችሁን ይስጣችሁና የመለገስ ልቦናችሁን እንዳይቀይር አሁንም በብዙ በተበላሹ ሴቶች አይን ሁሉንም አትዩ፣ ወንዶቹንም እንደዛ አትዩ። እግዚአብሔር ይስጥልኝ። ስለተከታተላችሁኝ አመሰግናለሁ። ሁል ጊዜም እወዳችኋለሁ፣ አከብራችኋለሁ። ሰላም ያገናኘን። ደህና ሁኑልኝ።